ስሜ ስንታየው ኦርጅን ነው እባላለሁ። የመጣሁት ከደቡብ ነው። 5 ዓመት እዚህ ፕሮጀክት ላይ ሰርቻለሁ። በጣም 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 ደስ ብሎኛል። በዛሬው ቀን ዳግማዊ አድዋ ብያለሁ። የአድዋን ታሪክ አንብቤያለሁ፣ ከሰዎችም ሰምቻለሁ። ይህ ዳግማዊ አድዋ ነው። በትክክል እኔ የምለው እንደዛ ነው። ሌላ ታሪክ የለም። በቃ ደስ ብሎናል። በጣም ደስ ብሎናል። ጠቅላይ ሚኒስትራችን በጣም እናመሰግናለን። በጣም የተከበሩ፣ እሳቸው ባይመጡ፣ ይህ ለውጥ 2010 ላይ ባይቀየር ኖሮ በጣም ስህተት ውስጥ ገብተን ነበረ። ዓለም በእኛ ውስጥ ይስቅ ነበረ። ግን እግዚአብሔር ይመስገን ለውጥ ተደርጎ አሁን ለውጥ አይተናል፣ ብርሃን አይተናል። እናመሰግናለን።
ስሜ ጆን አጀታ እባላለሁ። ከጉባ ወረዳ ንግድ ጽሕፈት ቤት ኃላፊ ነኝ። ስለዚህ በዚህ አጋጣሚ ምናልባት በዚህ በተደረገው የኃይል ማመንጫ አንደኛ ዙሩ ማድረጉ በዚህም በጣም ደስ ብሎኛል። ምናልባት ከዚህ በፊት የነበረው ችግሮችን ከዚህ ህዳሴ ግድቡ ባደረገው የውሃ ኃይል ማመንጫው መጀመሩ በጣም የነበረው ችግሮችን ይቀርፋል ብዬ ነው ማስበው። ስለዚህ እንኳን ጠቅላይ ሚኒስትሩ እኔም ከዚህ በፊትም በአካል አይቼም አላውቅም። ዛሬ ማየቱ በጣም ትልቅ ደስታዬ ነው ብዬ ነው የምወስደው ነው። አመሰግናለሁ።
እሺ፣ ስሜ ሄርሜላ አብርሃም እባላለሁ። እዚህ የምሰራው HSE ላይ ነው። Environmental officer ነበርኩኝ። አሁን ላይ የምሰራው incident management team ነው። እዚህ ፕሮጀክት Wow፣ እሱን ከማሰብ የተነሳ በጣም ድንብርብር ብያለሁ።
በዛሬው ዕለት ያለውን ስሜት ንገረኝ።
ስሜቱ እንደ ኢትዮጵያውያን ስታስበው ለመግለጽ የሚከብድ ነው። በጣም ደስ ብሎናል። በጣም ማለት ነው። ከውጭ ያለው እኛ ላይ ጫና፣ ውስጥ ያለው ውዝግብ ለዚህ ቀን የሚያበቃን አይመስልም ነበር። ነገር ግን thanks to God ለዚህ ቀን ደርሰናል እና በጣም ደስ ብሎኛል። በጣም።
ልጅ ላለው ሰው ነው የሚገባው። ልጆች ያሉት ቤተሰብ ልጆቹን ለማሳደግ ብዙ ጥረት ይሰራል። ብዙ ጥረት የማይወጣውን የማይገባውን ነገር ሆኖ ነው የሚያሳድገው። ይሄ ህዳሴ ግድብ ደግሞ በ9 ዓመት ውስጥ እኛም ወልደን ልጆቻችንን ለማየት ያልታደልንበት፣ ለመጠየቅ በሚያስቸግር ሁኔታ ውስጥ ሆነን የሰራ ነው ስለሆነ በደንብ የሚረዱት እናት አባት የሆኑ ሰዎች ናቸውና ይህንን የደስታ ስሜት በእንዲህ በተዘበራረቀ ሁኔታ ለመግለጽ በመሞከሬም በጣም ከልብ አመሰግናለሁ።
እሺ፣ ጥላሁን ኪዳኔ እባላለሁ። ከአዲስ አበባ ነው የመጣሁት። እዚህ ከመጣሁ 2 ዓመት ሆኖኛል። በጥሩ ሁኔታ እየሰራን ያለ ነው። ምክንያቱም አባይ ሲባል ብዙ የተፈተንበት ነው። አሁን ለዚህ ውጤት ደርሰናል። በዚህ በመድረሳችን ደግሞ እጅግ በጣም ደስተኛ ነኝ። ለወደፊቱም አሸናፊዎች ነን።
ስሜ ዱጋ ሰላታ እባላለሁ። ወደዚህ ግድብ በምድብ በመጣሁት ቅርብ ጊዜ ነው። ስድስተኛ ወሬ ነው። አንደኛ ወደዚህ መመደብ የራሴ አሻራ ለማስቀመጥ በጣም ደስ እያለኝ ነው እና እኛ በዚች በአገራችን በተጎዳ ሰዓት በዚህ ይሄ ግድብ በዚህ ሰዓት እንደዚህ መሰራቱ ከፍተኛ ደስታ ያሰማኛል። ለሁላችን እንኳን አደረሰን ይላለሁ።
ሙሉቀን ግዛት ይባላለሁ። እዚሁ በፕሮጀክት ውስጥ ተቀጥሬ ነው የምሰራው እና ያለፉት 9 ዓመታት ምን ያህል እንደሆኑ ለብዙዎች ግልጽ ነው። ነገር ግን ይህ ሁሉ ነገር አልፎ ዛሬ ላይ እንደዚህ የምርቃቱ ሂደት ይሆናል ተብሎ ባልታሰበበት ሰዓት ምርቃት ሆኖ እንዲህ ሰዎች በተሰበሰቡበት ሆኖ መገኘትና ፕሮግራሙን ታድሞ ያለውን ደስታ ለመግለጽ መታደል እኔ ምን ብዬ ልገልጸው እንደምችል ቃላት ነው የሚያጥረኝ።